ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንግዶች እንኳን ደህና መጣችሁ። ይህንን በጎ ስራ በመስራት ትልቅ ኢትዮጵያዊ ኃላፊነት የተወጣችሁ ወገኖች፣ ወንድሞቻችን ላደረጋችሁትና ለሄዳችሁት ትልቅ መንገድ በጣም እናመሰግናችኋለን፣ እናከብራችኋለን። አጭር ነገር ነው ማስተላለፍ የምፈልገው። እንደ ኢስላም እስልምና በሰዎች በእምነቶች መካከል የሚደረጉ ግንኙነቶች ሰው ልጆች እንደ ሰው ከአንድ አባትና ከአንድ እናት፣ ከአባታችን አደምና ከእናታችን ሐዋ ወይም ሔዋን የተገኘ ነው። መሰረት አለን፣ አንድ የጋራ መሰረት አለን። በሰውነት ወንድማማችነታችን ትልቁ መገናኛ መስመራችን ነው። ከዛ ባለፈ በእምነታችንና በያዝነው አስተሳሰባችን ተከባብረን መኖራችን፣ አንዱ የሌላውን ክብር ሰጥቶና እውቅና ሰጥቶ መኖር ደግሞ ሌላ የማንነታችን የእምነታችን መገለጫዎች ናቸው። እስልምና ይሄ በጋራ የሚደረጉ ወይም የአብሮነት፣ በማህበራዊ ትስስር፣ ለሰው ልጆች መብት፣ ፍትህ፣ እኩልነት፣ ሰዎች እንደ ሰውነታቸው ብቻ ሊሟገቱላቸው የሚገባ፣ ሰው በመሆናቸው ሊያገኟቸው የሚገባቸው መብቶች እንዳይገፈፉ ከጎን ሊቆሙ የሚገባቸው ግዴታዎች እንዳሏቸው በብዙ መልኩ ጥሪ ያደርጋል። ያንንም ደግሞ በተግባር ያሳያል። በታሪካችን ውስጥ ለዚህ ማሳያ የሆኑ የአብሮነት እሴቶች፣ በጋራ የተደረጉ የማህበራዊ ትስስር ግንኙነቶች፣ አንዱ ለአንዱ በተፈጠሩ ክፍተቶችና ባሳለፏቸው ግንኙነቶቻቸው ውስጥ የመጡ የሰዎችን መብት መገፈፍ ያደረጓቸው የመከላከል ስራዎች ቀላል አልነበሩም። እንደ ማሳያ የሆኑ በእስልምና ታሪክ ውስጥ የነበሩ የተወሰኑ ማሳያዎችን ነው ማቅረብ የምፈልገው እኔ። እኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ አስተማሪ ወይም ታላቁ ሞዴል እንደ ሰው ከማንም ጋር ልኖር በሚገባ ግንኙነት ያሰመሩልን የህይወት መስመር አለ። ያ መስመራችን ሰዎችን በማክበር፣ በማፍቀር፣ ለሰዎች መልካም እውቅና በመስጠትና በመልካም ነገር ሰዎች ጋር በመኗኗር የህይወት መርህ አድርገን እንድንሄድ ታዘናል። ይህንንም ተግባር የነቢዩ ተማሪዎች የነበሩት ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና ሐዋርያቶቻቸው የተገበሩትና የኖሩበት ማንነት መገለጫ ሆኖ ይታያል። እኔ አንዳንድ ትንሽ ታሪካዊ ምሳሌዎች እንዲሆናችሁ ለማጣቀሻ ያክል አነሳለሁ። በኸሊፋው ሁለተኛ የሙስሊሞች ኸሊፋ የነበሩት ዑመር ብን ኸጣብ ዘመን ውስጥ የተከሰቱ ክስተቶችን እንደ ሁለት ማሳያ አድርጌ ያሳያል። ለፍትህ፣ ለሰው ልጅ ሊያገኙ የሚገባው መብት ከማስከበር አንጻር የሄዱበትና የተራመዱት ረዥም ጉዞዎች። ዑመር ብን ኸጣብ በእሳቸው ዘመን የእሳቸው አገልጋይ የነበረው ታላቅ ሰሓባ አምር ብን አልዓስ ግብፅ ምድር ላይ ከፍተው ሲገቡ፣ እንግዲህ ሙስሊሞች አንድ ቦታ ላይ ከአንድ ቦታ ሲገቡ የመጀመሪያ ተግባር ከሚሰሯቸው ስራዎች መስጊድ መስራት ነው። በወቅቱ የነበረው አስተዳደር መሪ አምር ብን አልዓስ ናቸውና የግብፅ የካይሮን አስተዳደርነት ኃላፊነት የያዙት፣ ከተማው ላይ ያለ መስጊድ ሲገነቡ ቦታ ጠበባቸው። ያን ቦታ ሰፋ ለማድረግ ፈለጉ። ሰፋ ለማድረግ ፈለጉ። በአጋጣሚ ግን ቦታው ላይ የተቀመጡት አንድ ኮፕቲክ ክርስቲያን ወይም ደግሞ ግብፃዊ የቅብጥ ክርስቲያን ሴት አዛውንት ወይም አሮጊት ሴት ነበሩ። ሴትየዋ ቦታቸውን ለመልቀቅ ፈቃደኛ አይደሉም። ልዋጭ ቦታ እንዲሰጣቸው ተጠየቁ፣ አልፈለጉም። ገንዘብ እንግዛሽ ተባሉ፣ አሁንም ፈቃደኛ አይደሉም። ከኖርኩበት ቦታ አልለቅም አሉ። ያለው አማራጭ ምን ነበር? በወቅቱ የነበረው አስተዳደር እንግዲህ በዚህ በአንድ ቤት ምክንያት መስጊዱ ሳይሰፋ መቅረቱ ለመስጊዱ ሕልውና አደጋ ስለሚሆን ቤቱን አፍርሰን መስጊዱን እንገንባ፣ ለሴትየዋ ሲፈልጉ ልዋጭ ሲፈልጉ ገንዘባቸውን እንሰጣለን ብለው በጉልበት እርምጃ ወሰዱ። ይቻ አሮጊት እስልምና ለክርስትና የሰጠውን እውቀት ወይም እውቅና ያለውን ክብርና ቦታ ያውቃሉና በአካል ሄደው ማስረዳት ስለማይችሉ በወቅቱ ለነበሩት የሙስሊሞች ኸሊፋ ለዑመር ብን ኸጣብ ደብዳቤ ነው የላኩት። የሙስሊሞች ኸሊፋ ዑመር ሆይ፣ የአንተ አገልጋይ የሆነው አስተዳዳሪ አምር ብን አልዓስ ቤቴን አፍርሶ መስጂድ ገንብቶበታል፣ ፍትህ እፈልጋለሁ አሉ። ዑመር ብን ኸጣብ ደብዳቤ ሲደርሳቸው ለአገልጋያቸው አምር ብን አልዓስ፣ ከዑመር ብን ኸጣብ ለአምር ብን አልዓስ፣ ደብዳቤ እንደደረሰ ቀንም ሆነ ማታ ቁመህ ራስህ መስጊዱን አፍርሰህ የዚህችን አሮጊት ቤት እንድትገነባ አላቸው። ፍጹም እምነታችን እንኳን ያልፈለገችውን ሴት እንኳን ያልተቀበሉትን ቀርቶ በሌላ እምነት ተከታይ ስለሆኑ ብቻ እንዲጎዱ የሚደረግበት ምንም አይነት መርህ ስለሆነ መስጊድ አፍርሰህ ቤት ገንባ አሏቸው። አምር ብን አስም የኸሊፋው ትእዛዝ ስለነበር የሰሩትም ስራ ስህተት ስለነበር መስጊዱን አፍርሰው የሴትየዋን ቤት ነው የገነቡት። ይሄ ለፍትህ የተሰጠ፣ ለሰው ልጅ በሰውነቱ የተሰጠው ክብርና በምንም አይነት መልኩ ማንም ማንንም ሊጎዳ እንደማይችል ማሳያ ነበር። እስልምና لا إكراه في الدين፣ በእምነት ማስገደድ የለም። ትልቁ የእምነቱ መለያ لكم دينكم ولي دين ነው። ሰዎች የራሳቸው እምነት አለ፣ የአንተ እምነት አለ። በእምነታቸው ተከባብረው ሊኖሩ ይገባቸዋል የሚል መርህን ያወጀ ዲን ነው። በፍጹም ሰዎች ለምን እኔና አስተሳሰቤን አልተከተሉ የሚሉ የአስተሳሰብ ነፃነት ሊጋፋ የሚችል ተግባር መፈጸም እምነቱን እንደ መጣስ ነው የሚቆጠረው በእምነታችን። ስለዚህ ነው በጋራ በአብሮነት በምንኖራቸው ተጨባጮች ተከባብረን እንድንኖር። እስልምና ውስጥ የጎረቤት ሀቅ የሚባል አለ። ጎረቤትን መንከባከብ ግዴታ። አንድ ሙስሊም የእሱ ጎረቤቶች በአራቱም አቅጣጫ ያሉ 40 40 ቤቶች የጎረቤት ግዴታ አለባቸው። የነዛን ጎረቤቶቹን መብት ሊያከብር፣ በመልካም ሊረዳቸው፣ ችግራቸውን ሊቀርፍላቸው፣ ከጎናቸው ሊቆማቸውና የነሱን በእያንዳንዱ ህይወት ጉዳያቸው የሚያጋጥማቸውን አደጋ የማስተካከል የመለወጥ ኃላፊነትና ግዴታ አለበት። የጎረቤት መብት በጣም ከባድ ስለሆነ ክብሩንም መንካት በዛው ልክ እምነቱን የመጣስ አንድ አካል ማሳያ ሆኖ ወይም ደግሞ የኢማን ማጉደያ፣ ኢማንን ማጫ መንገድ የሚሆንበት ተጨባጭ ስላለ እነዚህ ማሳያዎች የእኛነታችን መገለጫዎች ናቸው። ሰላሐዲን አልአዩቢ በታሪክ ላይ ምናልባት ሰላሐዲን አልአዩቢ ዴር ሱልጣን በመባል የሚታወቀው ዛሬ ቤተልሔም ላይ ያለው ዴር ሱልጣን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁ ቦታ የተሰጠው በዘመኑ የነበረው ታላቁ ሱልጣን ሰላሐዲን አልአዩቢ ነው። ሰላሐዲን አልአዩቢ ሩማያኖች የግዛት ማስፋፋትን እምነትን ተገን አድርገው የሙስሊሞችን የተቀደሰችውን ምድር መስጂድ አልአቅሷን ተቆጣጥረው ፈለስጢን ምድር ላይ ያንን የግፍ ቀንበር ጭነው ባሉበት ሰዓት ላይ ያን ግፍና የሰው ልጆች መብትና እምነት በመደፈሩ ለመቃወም ከኩርድ የተነሳ ታላቅ መሪ ነበር። ከረጅም ጊዜ ትግል በኋላ ድል አድርጎ ፈለስጢን ምድር ላይ ገብቶ መስጂድ አልአቅሷን ሲቆጣጠር እነዛን የነበሩ ሰዎች ሮማያኖች በክርስትና ስም የ crusader ወይም የመስቀል ጦርነት ብለው አውጀው ዓለም ላይ ግፍን ሲያስፋፉ የነበሩ ሰዎችን እርምጃ ወስዶ በድል ካሸነፋቸው በኋላ በሰላም ወደ ሀገራቸው እንዲመለሱ ወደ መጡበት ምድር እንዲሄዱ ነበር ያደረገው። ከፍልስጤም ምድር ሲወጡ ግን፣ ከመስጂድ አልአቅሳ ሲወጡ፣ በወቅቱ የነበራቸውን ንብረት ሰብስበው ሲወጡ የቤተ ክህነትንም የቤተ ክርስቲያንንም ንብረት ይዘው ሲወጡ አስቆማቸው ሰላሐዲን አልአዩቢ። ይሄ ክርስቲያን ወንድሞቻችን ማምለኪያ የነሱ ንብረት ነውና ይህን ይዛችሁ መሄድ አትችሉም፣ አስቀምጦ ነበር ያላቸው ሰላሐዲን አልአዩቢ። እስከዚህ ድረስ ነበር የሚሄዱት። ክብርን ከማስጠበቅ ወይም ደግሞ መብትን ከማስከበር ጋር የሌሎች እምነት ሊነካ ስለማይገባው እስልምና ለዚህ ነው ቁርአን ላይ የሚያዛቸው ትልልቅ መርሆች ስላሉት። ሸይኽ ልእስላም አሕመድ ኢብን ተይሚያ እስልምና ታሪክ ውስጥ ከሚታወቁ ትልልቅ የእምነት አባት scholars ከሚባሉ ሰዎች ውስጥ ሞንጎላውያን ተርታሮች ጋር በነበረው ትልቅ ነፃ አምላክ የነበሩ ሞንጎላውያኖች ጋር የነበረ ትልቅ ትግል አድርገው በወቅቱ ያንን ወራሪ ኃይል ለመቃወም ሙስሊሙም ክርስቲያኑም ታግሏል። በሚታገሉበት ጊዜ ደግሞ ሙስሊሙም ክርስቲያኑ የገፈት ቀማሽ ሆነው ሞተዋል፣ እስር ላይ ወድቀዋል። በሆነ ቦታ ላይ ድል አድርገው እነ ኢብኑ ተይሚያ የእስረኛ ልውውጥ በሚደረግበት ጊዜ እስረኛውን ሲለውጡ ሙስሊሞቹን ፈቱ፣ ክርስቲያኖቹን አስቀሩ። እብን ተይሚያ ክርስቲያን ወገኖቻችሁን ካልፈታችሁ የእስረኛ ልውውጥን አናጸድቅም ነው ያላቸው። አንተ ሙስሊም ነህ፣ ስለ ክርስቲያኖቹ ምን ያገባሃል አሉት። እምነታችን ለእነዚህ ወንድሞቻችንና ወገኖቻችን መብት ግዴታ እንድንቆም ስለሚያዘን የእነሱ እስረኞች እስካልተፈቱ ድረስ የእኛ እስረኛ ብትለቁ የእናንተን እስረኛ አንመልስም ነበር ያላቸው። ይህን በማድረግም ሁለቱንም እስረኞች በማስለቀቅ መብታቸው እንዲከበር ያደረጉበት ተጨባጭ አለ። ሌሎች ብዙ ማሳያዎችን ማንሳት ይቻላል። በብዙ መልኩ ሰው በሰውነቱ እንዲከበር፣ ፍትህ እንዲቆም፣ ሰዎች አላግባብ ሲገፉ ከጎናቸው መቆም። ዑመር ብን ኸጣብ በዘመናቸው፣ መጨረሻ ንግግር አደርገዋለሁ አላረዝም። ዑመር ብን ኸጣብ በዘመናቸው ቅድም ያልኳቸው አምር ብን አስ ግብፅ ምድር ከገቡ በኋላ የግብፅ ኮፕቲክ ክርስቲያኖች በባህላቸውና በልምዳቸው የፈረስ ውድድር ትልቅ መገለጫቸው ነበር። አረቦቹ ግብፅ ምድር ገብተው ፈረስ ውድድር ውስጥ ተካተቱ። በአንድ ወቅት የፈረስ ውድድር ውስጥ በወቅቱ የግብፅ አስተዳዳሪ የነበረው የአምር ብን አስ ልጅ ፈረስ ውድድር ውስጥ ተሳትፏል። ሲሳተፍ አንድ ኮፕቲክ ክርስቲያን ቀደመ። ሲቀድመው ተበሳጨ። ዛሬ የምናየው እንግዲህ ፍትህ ለሁሉም ዜጋ እኩል ነው መከበር ያለበት አይደል? አንዱ መልካሙ ባለስልጣኑ የከሌ ዘር ሲሰራ እንደ መልካም ነገር፣ ሌላው ሲሰራ ደግሞ እንደ ሌላ የሚታይበት ተጨባጭ አለ። ዘንድ እንዴት እኔ የተከበርኩትን የመሪ ልጅ የንጉስ ልጅ እንዴት ትቀድመኛለህ ብሎ ያንን የቀደመውን ምስኪን ጭንቅላቱ ላይ በያዘው አለንጋ መታው ወይም በትር አሳረፈበት። ይሄ የሙስሊሙ ሙስሊሞችን ለሰው ያላቸውን ክብርና ለእምነት የሚሰጡትን እውቅና የሚያውቅ ኮፕቲክ እንደዛች አሮጊት ሴት ደካማ ስላልነበር መብቱን ለማስከበር መዲና ነው የሄደው። መዲና ድረስ ሂዶ ለዑመር ብን ኸጣብ ምንድን ነው ያላቸው? ኸሊፋው ዑመር ሆይ አላቸው፣ የእርሱ አገልጋይ የነበረው አምር ብን አስ ልጅ በፈረስ ውድድር ባሸንፈው እሱ የመሪ ልጅ ነኝ ብሎ እኔን ገረፈኝ አላቸው። ዑመር ብን ኸጣብ አሁንም ደብዳቤ ነው የጻፉት ለአምር ብን አስ። አምር ብን አስ ደብዳቤ ማታ ከደረሰህ ሌሊቱን፣ ጠዋት ከደረሰህ ቀኑን ወጥተህ ልጅህን ይዘህ መዲና እንድትመጣ አሉት። መዲና መጣ። መዲና ላይ ህዝብን ሰበሰቡ። ያንን የተበደለ ኮፕቲክ ክርስቲያን ጠሩት። ምንድን ነው የደረሰብህ አሉት። እንዲህ አድርጎ በማንነት ያዋርዶኛል፣ ክብሬን ገፎኛል አላቸው። ህዝብ ፊት በእጃቸው የያዙትን አለንጋ ሰጡትና እንደ መታህ አድርገው ሰው ፊት አዋርደው አሉት። እንዳዋረደ ያንን ያዋረደውን ሰው መታ። አሁን ደግሞ አስተዳዳሪውን አባቱን አምር ብን አስን እሱንም መላጣው ላይ መታው አሉት። ሰውየው ደነገጠ። እኔ እኮ ልጁ ነው የበደለኝ እንጂ አባቱ አይደለም። አይደለም አሉት ዑመር። ልጁ የበደለ የአባቱን ስልጣን ተመክቶ ስለነበር እሱም ይሄንን ዋጋ መክፈል አለበት አሉት። ከዛ በኋላ ምንድን ነው ያሉት ዑመር? እናንተ ሰዎች ሆይ የሰው ልጅን እናቶቻቸውን ነፃ አድርገው ከወለዷቸው በኋላ መቼ ነው ባሪያ አድርጋችሁና የበታች አድርጋችሁ መቁጠር የጀመራችሁት ብለው ይህን አዋጅ ነበር ያወጁት። ይህ እምነታችን ሰው እንደ ሰውነቱ የሚሰጠውን ክብር፣ የአብሮነት፣ የጋራ መተሳሰብ፣ መብት፣ ፍትህ፣ እኩልነትን የማስከበር ስራ ትልቁ ኃላፊነት እንደሆነ ያምናል። እስልምና በብዙ መልኩ ሰዎችን ሲያናግር በተለይ እንደ ክርስትና እውቀት እምነት አላህ ስብሐነሁ ወተዓላ ለተጅደና አሸደ ናሲ አዳወተን ሊለዚነ አመኑ ልየሁድ፣ እነዛ ለእስልምና ለጠላትነት የከፋ የሆነ እነዛ አይሁዶቹን ታገኟቸዋላችሁ ይላል። እንግዲህ ታሪካዊ ጠላት ናቸው ለሙስሊሙ ሆነ ለክርስቲያኑ አይሁዶች። ወለተጅደና አቅረበሁም መወደተን ሊለዚነ አመኑ፣ እነዛ ላመኑት ሙስሊሞች የቅርብ ወዳጆች ነው የምታገኟቸው እነዛ እኛ ክርስቲያን ነን ያሉት ናቸው። በውስጣቸው ቀሳውስት፣ ባህታውያንና ለፈጣሪ ራሳቸውን ያገለሉ መልካም ሰዎች ያሉባቸው የእናንተ ቅርብ ወዳጆቻችሁ ነው እያለ አዋጅ አውጇል አላህ በመለኮታዊ መመሪያው በቁርአኑ ላይ። ይህን እውቅና የሰጠ ዲን እምነት ነው ያለንና በመካከላችን አብሮነታችን፣ መከባበራችን፣ መፈቃቀራችን፣ በማህበራዊ ትስስሮቻችን መረዳዳታችንና አንዱ ለአንዱ ከጎን መቆማችን የእምነት ግዴታችን የዜግነት ኃላፊነታችን ነው። ይህንንም የእምነትን ትልቅነት አሳይታችኋል። እንዲሁም ደግሞ ኢትዮጵያዊነትን ትልቅ መገለጫ ተግባር ፈጽማችኋል። እናመሰግናችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሚንበር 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 ቲዩብ ሚንበር ቲዩብ።